ተተካ ጽልመት ተገፈፈ፣ ማዕበሉ ተገታ ወጀቡም አለፈ። ቀን ሄደ ደጉ ሊመጣ ሰማይ ጎህ ቀደደ ነግቶ ብሩህ ፀሐይ ልትወጣ። ከእንግዲህ በኢትዮጵያ ምድርና ሰማይ
ለገሃር እንገኛለን።
ጨለማ ዳግም እንዳናይ ከራሳችን አልፈን ትውልድ እንድናድን ክንዳችን ይፈርጥም ጫንቃችን ይደንድን።
እስኪ ወደ ላይ
ሁሌም ሊነጋ ይጨልማል፣ የጭንቅ ሌት ይረዝማል። ያ የመከራ ከባድ ጊዜ አልፏል፣ ስጋታችን ተቀርፏል። ብርሃን ልናይ ሊነጋጋ ይጨልሞ አብሪው ኮከብ።
ክቡራትና ክቡራን
ተተካ ጽልመት።
ልወዞዞ በእግሬ ለገሃር ላይ ተገኝተናል። ክቡራትና ክቡራን እንግዲህ ወደ እስኪ ለገሃር ላይ የተጠናቀቀ መንገድ ማሳየት ፈልገን ነው። ከለገሃር ወደ ላይ እስኪ እንወጣለን። እንግዲህ የምታዩት መንገዱ ይሄኛው መንገድ ደግሞ ለየት ያለ ነው። አስፓልቱ ይሄ እግረኛ መንገድ የምንሄድበት መንገድ ጣውላ የሚመስል ነገር ነው። እዚህ ጋር እንግዲህ በጣም ሰፊ ነው። አሁን ይሄ ህንፃ ደግሞ ከፊት ለፊቱ ያለው ፈርሶ ለ parking ይሁን እየተዘጋጀ ነው የሚገኘው። ይሄ የምንራመድበት መንገድ የጣውላ የድሮ ጣውላዎች ዲዛይን የእሱ አይነት መንገድ ነው እና አሰራሩ ራሱ ይገርመኛል። እያጠቡ ነው የሰሩት። ተዘግቶ የተሰራ መንገድ ነው። በነገራችን ላይ ከዚህ ወደ ላይ ያለው መንገድ አስፓልቱ ሁሉ አዲስ ነው። ወደ ብሔራዊ ቲያትር ስትሄዱ ያለው የመኪና መንገዱ አስፓልቱ፣ ይሄ የምንሄድበት መንገዱ ዝግ ሆኖ የተሰራ ተጠናቋል። በቃ ይሄ ያለቀ መንገድ ነው። የእግረኛ መንገዱ እንደምታዩት የሰጠ ነው። ምናልባት ግን እቺ ለዓይነ ስውራን የተዘጋጀች እቺ መስመር ከላይ የሚለጠፍባት ነገር የሚቀራት ይመስለኛል። በዚህ ብቻ የሚያልቅ አይመስለኝም። ፀሐይ ስለሌለ ትንሽ ምስል ጥራት ችግር ሊገጥመን ይችላል። እንግዲህ ይቅርታ ጠይቃለሁ፣ ወይም ደግሞ በዛ በኩል እሻገራለሁኝ። የእግረኛ መንገዱ ግን እንደምታዩት ነው። መሀል ላይ መብራቶች ነበሩ በፊት። በዚህ በመሀል በመሄድበት ላይ መብራቶች ነበሩ። ይኸው አስፓልቱ አዲስ አስፓልት ነው፣ ተጠናቋል። በቃ ይሄ መንገድ ያለቀለት መንገድ ነው። የሚገርመው ግን የእግረኛ መንገዱ ስፋቱን እንደምታዩት ነው። ይሄ በቀኝ በኩል የምታዩት ቴሌኮሙኒኬሽን ዋና መስሪያ ቤት ይመስለኛል። ግን ላይም አለ፣ እኔ እርግጠኛ አይደለሁም እንዳላሳስታችሁ። እነኚህ ፖስቴቲዎች ነገሮች አሉ። ይቅርታ፣ ይሄ ቴሌኮሙኒኬሽን ነው። መንገዱ ግን አያችሁት ሰፊ ነው። ልወዞዞ በእግሬ Walk and Talk ላይ ነን። እንግዲህ ዛሬ ከለገሃር እስኪ ወደ ላይ የተጠናቀቀው መንገድ እያየን ወደ ላይ እንወጣለን። የ bike መንገዷ ናት እቺ። ይሄ ቴሌኮሙኒኬሽን እንግዲህ ዋናው መስሪያ ቤት ይኸው ኢትዮ ቴሌኮም፣ ቴሌኮሙኒኬሽን በድሮ ነው፣ ኢትዮ ቴሌኮም ነው። አሁን በድሮ ለምዶብኝ ነው ቴሌኮሙኒኬሽን ነው የሚለው፣ ኢትዮ ቴሌኮም ነው። ይቺ የ bike ኳ መንገድ ነች። እንግዲህ ወደዚህ ለማሳየት ነው። ይሄ church የፈረንሳይ ነው ምናምን ጽሁፉ ከርቀት የሚታይ የፈረንሳይ ጸሎት ምናምን ነው የሚለው። እንግዲህ የካቶሊክ church ይሁን አልገባኝም፣ ግን ጽሁፉ በዛ የሚታየው የጸሎት ፕሮግራም አለ። ታውቁታላችሁ። ይሄ ህንፃ የቆየ ህንፃ ነው እንግዲህ ታውቁታላችሁ። ምንም ግራና ቀኝ እነኚህ ዛፎች አልተነኩም። የቆዩ ዛፎች ናቸው። ሌላ ቦታ አሁን የቆዩ ዛፎች ተነስተዋል። እነኚህ ግን የቆዩ ዛፎች እንዳሉ ናቸው። ጥላ ናቸው። በነገራችን ላይ ውበትም ናቸው። እዚህ አካባቢ እንግዲህ ትዝታ የሚሆን ራስ ሼል ነው ይመስለኛል እዛ ጋር። እስኪ ወደ እሱ እንሄዳለን፣ እንደውም እንሻገራለን። ይሄ ወደ ታች ወደ ስቴዲየም የሚወስደው መንገድ ነው፣ ታክሲዋ የምትመጣበት። ዛፉን አያችሁት እንዴት እንደሚያምር? በጣም ነው የሚያምረው። እስኪ ወደ ላይ እንሂድ። ተጠናቀ አስፋልቱ እንደምታዩት ነው፣ ተጠናቋል።
ዝግ ሆኖ ነበረ መንገድ። በአጭር ጊዜ ተጠናቆ ስራውን ጀምረዋል። ይህ አስፋልቱ ወደ ስቴዲየም የሚወስደው መንገድ ነው ይሄ። እኛ ወደ ላይ ነው የምንሄደው ዛሬ። የባይስክ መንገዱ እንደምታዩት ነው። ብስክሌቱ ጥንቅቅ ብላለች። እስኪ ወደዛ ፀሐይ ስለሌለ ፊልሙ ይጠቁርባቸዋል ብዬ ስላሰብኩ በዛኛው መሻገር ያለብኝ ይመስለኛል። እስኪ አብረን እንሻገር፣ ተከተሉን። ይህች ክቧ ቤት ራስ ሼልድ ትባል ነበር። ራስ ሆቴል አልፈን እናገኘዋለን። አሁን ጫካ ቡና ነው የምትባለው። ማደያ አለ፣ ካፌ አላት ከላይ። ራስ ሼልድ፣ ራስ ሆቴል ነው ራስ ሼልድ የሚባል ነበር። የትኛው እንደሆነ አላውቅም። እስኪ comment ላይ እቺ የምታዩት ማደያው ጋር ያለችው ካፌዋ አሁን ጫካ ቡና ነው። በዚህ እንሻገርና እዩት እንግዲህ። ይሄ መንገድ አያችሁት፣ ስፋቱ ላይ ድረስ ይታያል። ማዘጋጃ ድረስ ቀጥ ብሎ ማዘጋጃ ይታያል። ቸርችን አልፎ view ምና ካሜራው ምናልባት እንትን ካለላችሁ በዛ በኩል ቆርቆሮ የታጠሩት ይሄም አሁን ይሄ መንገዱ እንዳለ ሲታደስ ይሄ ከብሔራዊ ቲያትር ቀጥሎ ያሉት እነኚህ ቤቶች ይታዩቸዋል፣ የግንብ ቤቶች እነሱም ታድሰዋል። ውስጡ በውስጥ ስታልፉ ቀደም ሲል ምንድን ነበረ? ድንጋይ ነበረ። አሁን ግን ሴራሚክ ተደርጓል፣ ጽድት ብሏል። በር ላይም ብዙ ነገሮች ሱቆች ነበሩ፣ ውጭ መንገዱን የሚያጣብቡ መጽሐፍት የሚሸጡ ነበሩ። እነሱ ተነስተዋል። አሁን ቀጥ ያለ ነው view ወደታች ሲታይ የላችሁ ጽዶ እንትኖቹ ዛፎቹም የድሮዎቹ እንዳሉ ናቸው ከነ ግርማ ሞገሳቸው። እሺ ሰለሞን መስነው ያኛው አይደለም የታጠረው ብሔራዊ ቲያትር ነው። እንግዲህ የኢትዮጵያ ብሔራዊ ቲያትር ይሄ አይደለም፣ ያኛው ቀጥሎ ያለው ነው። ይሄም ልክ እንደ ብሔራዊ ቲያትር በረንዳ ውስጡ ድንጋይ ነበረ። አሁን ሴራሚክ ሆኖ በጣም አምሯል። ማለዳ ላይ ነው ቀረጻችን፣ 3 ሰዓት አካባቢ 3 ሰዓት እንቅስቃሴ እንግዲህ ትራፊክ መጨናነቅ የለም። እንደምታዩት ጸጥ ያለ መንገድ ነው። እንደውም የተዘጋ ነው የሚመስለው፣ የተከለከለ መንገድ እስኪመስል ድረስ ጸጥ ብሏል። ራስ ሆቴል ጥንት የጠዋቱ እንግዲህ ራስ ሆቴል በጣም ታሪካዊ ነው። በነገራችን ላይ አሁንም ራስ ሆቴል ተወዳጅ ቤት ነው። ትዝታ ያላችሁ ራስ ሆቴል በተለይ ውጭ የምትኖሩ ይኸውላችሁ ራስ ሆቴል ቅልብጭ ያለች ነች። ጥሩ ትዝታ ያላችሁ ትኖራላችሁ። ይኸው ራስ ሆቴል ይኸውላችሁ። አዳራሽ ሁሉ አለው ራስ ሆቴል። ጥሩ ጥሩ አልጋዎች አሉ። የቆየች ቤት ብትሆንም ግን ክብሯን ጠብቃ እስካሁን ያለች ነች። ይሄ በረንዳዎቿ ላይም ሰዎች ይዝናናሉ። ብዙ ጊዜ ወደ 11 ሰዓት ላይ በተለይ ትሞላለች። ፊት ለፊት የምናየው ነው እንግዲህ ብሔራዊ ቲያትር፣ የኢትዮጵያ ታላቁ ብሔራዊ ቲያትር እንግዲህ ቀድሞ ኃይለ ሥላሴ በኃይለ ሥላሴ ቀዳማዊ ኃይለ ሥላሴ ቲያትር ተብሎ ነበር የሚታወቀው ብሔራዊ ቲያትር። በነገራችን ላይ ብሔራዊ ቲያትር በ1948 ዓመተ ምህረት ነው የተመሰረተው። ፊት ለፊት የምናየው ብሔራዊ ቲያትር ነው። የመመስረቱ ምክንያት ተብሎ ከሚጠቀሱ ውስጥ እንግዲህ በ1940ዎቹ መጀመሪያ ዓመታት አካባቢ እንደ ፊልም፣ መጽሔት፣ የሸክላ ሙዚቃና የመሳሰሉት ምክንያት የምዕራባውያንና የአሜሪካን የባህል ተጽዕኖ እያደገ የመጣበት በመሆኑ የባህል ወረራውን ለመቋቋም፣ በሌላ በኩል ደግሞ ከዓለም ኪነ ጥበብ እድገት ጋር ለመቋደስ እንዲቻል ተብሎ ነው ብሔራዊ ቲያትር የተሰራው። ለኢትዮጵያ ብሔራዊ ቲያትር እንግዲህ የኪነ ጥበብ ጉዞ ጥንስስ የሆነው ሙዚቃና ቲያትር ቡድን 1943 ዓ.ም ጀምሮ በአዲስ አበባ ማዘጋጃ ቤት ተደራጅተው እንደነበረ ነው ሰነዶች የሚያወሱት። ይኸውላችሁ ይሄ እንግዲህ ብሔራዊ ቲያትር ያለበት ህንፃ ነው።
እና ብሔራዊ ቲያትር እንግዲህ አዲስ አበባ ከንቲባ የነበሩት ያኔ ብላታ ዘውዴ በላይነህ ናቸው። በእሳቸው አማካኝነት ለንጉሱ ቀርበው አዲስ አበባ ማዘጋጃ ቤት የቲያትር ቤቱን ግንባታ በባለቤትነት እንዲሰራው አስወሰኑ። ብሔራዊ ቲያትር እንዲሰራ ስራውን ተከታትለው ከፍጻሜ እንዲያደርሱ ደግሞ በወቅቱ የማዘጋጃ ቤት የምህንድስና ክፍል ኃላፊ የነበሩት እንግዲህ ሄነሪ ሾሜትን ነው የሾሙት። በስራ ጨረታ ውስጥም ድርጅቱ ጣና ማህበር የተባለ ተቋራጭ ነው እንዲሰራ እንግዲህ የተደረገው። የህንፃውና አደባባዩን ስራ ደግሞ ጄ ሳልሞን የተሰኘ ተቋራጭ እንዲሰራ ተመደቡ። ሐውልት አለች፣ ታያታላችሁ። ያቺ አንበሳዋ ሐውልት እንደውም የሚቀለድ ቀልድ አለ። ጃንሆይ አንበሳ ባይመስልም ዋጋው የወጣበት ዋጋ አንበሳ ያስብለዋል ያሉት እንግዲህ በዛ ምክንያት የተሰራ ነው ቤት ቲያትር። ይሄ የምናየው መንገድ ይሄ አሁን የሴራሚኩ በጣም የሚያምር መንገድ ነው። እዚህ ሱቆች የሚሸጡ ነገሮች እዚህ ጋር ቁጭ ይሉና መንገዱን ይሄ በጣም ያጠበዋል፣ ያውክ ነበር። አሁን እነሱ ተነስተዋል። እኒህ ሱቆች በጨረታ የሚተላለፉ ይሆን አላውቅም፣ ባዶ ናቸው። በግራ በኩል የምታዩቸው ግን መንገዱ ሴራሚክ ቤት መኖሪያ ቤት ውስጥ የምትሄዱ ነው የሚመስለው። ምክንያቱም ቀደም ሲል ድንጋይ ነበር፣ ነጭ ድንጋይ፣ ልክ ይሄ እንደ ቋሚው አይነት ድንጋዮች ነበሩ። እነሱ ተነስቶ ምቹ ሆኗል አሁን ያው ለእግረኛ መንገድ። ቀደም ሲል የተለያዩ የሚሸጡ አንዳንድ ነገሮች፣ ጀብሎ አይነት ነገሮች፣ መጽሐፍ የሚሸጡ እዚህ ደረድሩና ለመተላለፊያ ሁሉ ያስቸግር ነበር። እነሱ አሁን ተነስተዋል። ብሔራዊ ቲያትር እንግዲህ በጣም በርካታ ቲያትሮችን የኪነ ጥበብ ሰዎችን እያፈራ የአገራችን ትልቅ ምልክት ነው። ታላቁ ብሔራዊ ቲያትር በጣም በርካታ ቲያትሮች እንግዲህ ታይተዋል። እዚህ ጋር ዝርዝር የምታዩት የዕለቱ ቲያትሮች ናቸው። የፊት ለፊት ቀደም ሲል የመከላከያ ሚኒስቴር ህንፃ ነበረ። እስኪ ወደ ላይ እንሂድ። የመከላከያ ሚኒስቴር ህንፃ ነበረ። አዎ፣ ፊት ለፊት የምታዩት የኢትዮጵያ ቴሌቪዥን መስሪያ ቤት፣ ዋና መስሪያ ቤት እዚህ ነበረ። ተነስቶ አሁን ወደ ሸጎሌ ገብተዋል። እየታደሰ ነው። ይህ አካባቢ ታስታውሳላችሁ እንግዲህ ውጭ ያላችሁ በተለይ ብዙ የትራፊክ መጨናነቅ የሚበዛው ቦታ ነው። ይሄ በመብራት ነው የሚተላለፈው። ይቺ ክቧ ባንክስ ብሔራዊ ባንክ ነች። እስቲ እንጠጋት። ለየት ያለች አሰራር ነው ያላት ይቺ ባንክ። ይቺ ብዬ አሳነስኳት። በቃ ይሄ መንገዱ አሁን ተጠናቋል። አስፓልቱም የቀድሞ አስፓልት ብዙም የተጎዳ አይመስለኝም። አስፓልቱ ግን በደንብ አዲስ መልክ ተሰርቷል። ውሃ ግን drainage system ኡ ችግር ነበረበት መሰል ዝናብ ሲጥል ይቋጠራል። በጣም ውሃው ሜዳ ላይ ይተኛል። እዚህ አካባቢ ያለው ናቸው የቆዩ ዛፎች ናቸው እነኚህ፣ አልተነኩም እነሱ። የዚች ባንክ አሰራር ለየት ያለ ነው። ክቧ ባንክ እንላት ነበር። ክቧ ባንክ ይላሉ። ምልክት ነች ለብዙ ነገር። ዛፎች አያችኋቸው? የቆዩ ዛፎች ናቸው። አንዳንድ ቦታ የቆዩ ዛፎች ተትተዋል፣ አንዳንድ ቦታ ተነስተዋል። እነኚህ እንዳሉ ናቸው። ደርቀዋል። ግን season ኡ አበባ ነው እንትናቸው፣ ቅጠሉ ራሱ አበባ ነገር ነው የሚያወጣው። Seasonal ናቸው መሰለኝ፣ ወቅታቸው ስላልሆነ መሰለኝ እንጂ ደርቀው አይመስለኝም። ኢትዮጵያ ቴሌቪዥን የነበረው ህንፃ ይሄ ነበር። እንግዲህ ኢትዮጵያ ቴሌቪዥን በነገራችን ላይ ከመግባቱ በፊት እኮ የመድን ህንፃ ነበር። መድን መሰለኝ ያሰራው፣ መድን or ቡና፣ የቡና ገበያ፣ የቡና አምራቾች እንደዛ ነገር መሰል። በኋላ ነው ኢትዮጵያ ቴሌቪዥን እንዴት እንደገባበት አይታወቅም። ለረዥም ዓመት ኢትዮጵያ ቴሌቪዥን እንግዲህ ከአዲስ አበባ ማዘጋጃ ቤት ከወጣ በኋላ እዚህ ላይ ነበሩ ኢትዮጵያ ቴሌቪዥን ስርጭት ሲያሰራጭ የነበረው ኤፍኤም 97.1ን ጨምሮ። አሁን ሸጎሌ የራሳቸውን complex ማለት ይቻላል ከፍተው ወደ ሸጎሌ ናቸው ያሉት። መንገዱ የምታዩት ይሄ ከታች ጀምረን ያየነው መንገድ አሰራሩ ለየት ይላል። አሁን በካሜራ በደንብ ካሳያችሁ ቤት ውስጥ የድሮ ጣውላዎች የሉም፣ እነሱ ሰም ሳይቀባ፣ ያ ጣውላው ሰም ሳይቀባ እሱን ነው የሚመስለው። ሲሰሩትም አይቻሉ። የሚታጠብ ነገር አለው፣ ከላይ የሚደፋ ነገር አለው፣ እየተነሰነሰ እያሹ እንደዛ አይነት ሲሰሩ አይቻሉ ሌላ ቦታ ላይ። ይቺ አይነ ስውራን ያልኳችሁ የምትለጥፏ የቀረች ይመስለኛል። እንደዚህ ከሆነ ትንሽ ያስቸግራል። አይነ ስውራን ለዘንጉ ሲነኩት ጎርበጥ ጎርበጥ የሚያደርግ ነገር አለው። ያኛው ግን ቀጥታ ኬናቸውን ሲያደርጓት መንገዷን ይዛ ትሄዳለች። እየታደሰ ነው። በነገራችን ላይ ኢትዮጵያ ቴሌቪዥንም ለምን አገልግሎት እንደሆነ ባይታወቅም እንዳለ እየታደሰ ነው ያለው። ኢትዮጵያ Post Office ያውላችሁ እንግዲህ ዋናው ፖስታ ቤት ምንለው ይሄው ቴሌቪዥን ጣቢያው እንደምታዩት ነው። ከላይም እየታደሰ ነው። ዋና ፖስታ ቤት የምንለው ነው። ከዚህ አሁን ወደ ላይ ወደምንሄደው እስኪ እዛው ድረስ እንደርሳለን ብዬ አስባለሁኝ። አንድ ሐውልት አለ። ድላችን ሐውልትን ብዙዎቻችሁ ታስታውሱታላችሁ። ምናልባት ወጣቶች ታዩታላችሁ፣ ምን እንደሆነ ላይገባችሁ ይችላል። ድላችን ሐውልት እንግዲህ የቆመው በደርግ ዘመን ነው። እሱም በምስራቁ ጦርነት ሶማሌ ታላቋን ሶማሊያን መሰረት አለው ብላ እስከ ድሬዳዋ አካባቢ ድረስ ዘልቃ ወደዚህ ወደ ድሬዳዋ ተቃርባ ነበረ። እንግዲህ በ1970ዎቹ አካባቢ ጦርነት ነበረ። በዛ ጦርነት ላይ ለተሰዉ ጓዶች መታሰቢያ ይሆን ዘንድ የተሰራ ሐውልት ነው። ድላችን ይባላል። እንግዲህ በዚህ ጦርነት ላይ ኩባውያኖች የማይናቅ ሚና ተጫውተዋል። ኩባ ከኢትዮጵያ ጎን ተሰልፈው ሶማሌን ወደ ነበረችበት ለመመለስ ትልቅ አስተዋጽኦ አድርጓል። ኩባና ኢትዮጵያ ወዳጅ ናቸው እስካሁን ድረስ። ብዙ የወታደር ልጆችም ኩባ ሄደው ትምህርት ተምረው መጥተዋል። የኩባ ሐኪሞች በሕክምና፣ በምህንድስና፣ በተለይ በሕክምና ነው የሚታወቀው። ይሄ ፊት ለፊት ፖስታ ቤት ነው። ይሄ በሩ ዋናው በር ይሄ ነው። ተምረው መጥተዋል። እንግዲህ በዛም በጣም በርካታ ጀግኖች ፈርተዋል። እነ አሊ በርኬን ማንም መቼም አይክድም። ወደ 18 ሰው ሶስት ታንክ ማርኮ፣ አንድ 18 ሰው ማርኮ ሲመጣ ኮሎኔል መንግስቱ አገኙትና እንደው አሊ እንደው ምን ላድርግልህ ብለው ጠየቁት አሉ ተደንቀው። 18 ወታደር እየነዳ መጥቶ ታንክም ሶስት ታንክ ማርኳል። ምን ላድርግልህ ሲሉት አይ እኔ የምወደውን ጠጅ ቢጋብዙ ብለዋቸው 100 ብር አውጥተው እንደሰጡት ይነገራል። አሊ በርኬ ጠጅ ይወድ ነበር አሉ አሊ በርኬ። የሚገርመው ግን የቀን ስራ እየሰራ ታሪኩ ተደባብሶ በቅርብ ነው፣ በቅርብ ዓመታቶች ነው የሆነ የሚያውቀው ሰው አይቶ የቀን ስራ እየሰራ ታሪኩ የተወራለት ተዳፍኖ ቀርቶ ነበር። እንደዚህ አይነት ጀግኖች ይሄ ውጭ ሀገር ቢሆን ሌላ ሀገር ቢሆን ሶስት ታንክ እንግዲህ በያዛት መሳሪያ መማረክ በጣም incredible ነው። በጣም የሚጮህ ታሪክ ነው። ይሄ በቀኝ በኩል የምታየው፣ በግራ በኩል፣ በእኔ ግራ በኩል፣ እናንተም በምታዩት በግራ በኩል የሚታየው ነው። ሶማሌን እንግዲህ ሚኒሻ ከየሀገሩ ነው ወደ ሀረር ጦር አካዳሚ በመግባት ሚኒሻው ተሰባስቦ ለእናት ሀገር ብሎ ገብቶ ነው የሶማሌን ድባቅ በመምታት። በጣም አየር ኃይሎችም ታሪክ የሰሩ አየር ኃይል አባላት ነበሩ። እነሱ መታሰቢያ ነው ይሄ የምታዩት ሐውልት። ከጀርባ ጥቁር አንበሳ ሆስፒታል አለ። በጣም ያስቀው ግን አንዴ ፍስሐ ደስታ የሆኑ ፍቅረ ስላሴ ደረስ ረሳሁት እንጂ በዛ ጦርነት ወቅት መሳሪያ ግዢ ወደ ኮሪያ ይሁን ዘመት ሄድን አሉ። ታንክ ለመግዛት ስንሄድ PTR የሚባል ታንክ አለ ተብለን ሄድን። ስንሄድ ግን ውይ ጨርሰነዋል አሉ። አሁን አሁን ቀደም ብላችሁ መጡ ጥሩ ነበር፣ ሶማሊያውያኖች ገዝተውታል ተባሉ። የሚገርም ነው፣ ንግድ እኮ ነው። በቃ ሁለታችን የምንዋጋው ግን አንዳንድ ጦርነት የሚፈልጉ ሀገሮች አሉ፣ መሳሪያ የሚያመርቱ ሀገሮች። ይሄ obvious ይታወቃል። ጦርነት እንዲቀርም አይፈልጉም። ኢኮኖሚያቸው በሱ ላይ የተመሰረተ ከሆነ በተለይ ግጭቶች ባሉበት አይጠፉም እና እንግዲህ እኛንም ታስታጥቅ ነበር። ካልተሳሳትኩ ደቡብ ኮሪያ መሰለችኝ። ሶማሊያኖችም ደግሞ መሳሪያ ግዢ ሲሄዱ ትሸጥላቸዋለች። ንግድ ነዋ። እና እንደሱ ብለው አንድ እንትን ላይ ሰምቼ በጣም ተገርሜያለሁ። ይሁት እንግዲህ ለዛሬ እዚህ ጋር ገታ እናድርገውና ከዚሁ እስኪ ወደ ቸርችል እንወጣለን። ቃል እገባለሁ። ይሄ ዛሬውን እዚህ ጋር ገታ እናደርገውና የሚቀጥለው ቪዲዮ ደግሞ እዚች ጋር አረፍ ብዬ ቡና ጠጣለሁኝ አንድ ቦታ። ቀጥለን ወደ ላይ እንወጣለን። ይኸውላችሁ እንግዲህ ድላችን ሐውልት ይሄ ነው። ይህን ይመስላል። ትልቅ ታሪክ ያለው ነው ይሄ ቦታ። ክቡራትና ክቡራን የልወዘወዘው በእግሬ ቻናል ተከታታዮች እንግዲህ ዝግጅታችን ለዛሬ እዚህ እናጠናቅቃለን። ከዚሁ ጀምረን ደግሞ ቸርችል ጎዳናን እስኪ በሚቀጥለው ይሄ ሮብ ይለቀቃል። አርብ ደግሞ ቀጣዩን ቪዲዮ ይዘን እንቀርባለን። ግን comment section ላይ የምናስቀምጥላችሁ አለ። አንድ ቻናል ትረካ ለምትወዱ ነው። አንድ ቻናል አለ። እዛ እየገባችሁ subscribe አድርጉን፣ እስኪ አበረታቱን። ትረካ የማትወዱ ትረካ ለሚወዱ share ታደርጉላችኋላችሁ። ትረካ በቅርቡ እንጀምራለን። Comment ላይ link ኡን እናስቀምጣለን። ገብታችሁ እስኪ 900 አካባቢ subscriber አለው። ዜማ መልቲ ሚዲያ የሚል ነው። እስኪ 1000 አስገቡንና በቅርቡ ትረካዎች፣ ተከታታይ ትረካዎች ናቸው። ተከታታይ የተመረጡ ትረካዎች ወደ እናንተ እናደርሳለን። ሰላምና ጤና እንደሁሌው ከሁላችን ጋር እንዲሆን ተመኘን። ጤና ይስጥልኝ።